ኤዱ please።
ነው የምሄደው አሁን።
እሺ እንሄዳለን፣ ግን መጀመሪያ ተረጋጊ።
የሆነ ነገር ሆኖ ነው ኤፍሬም በእኔ አይጨክንም አውቃለሁ።
ምንም አልሆነም። ምንም ሆኖ አይደለም።
ትንሽ እስከ 5 ወር እስከ 6 ወር እዚህ ነኝ።
ኤፍሬም በእኔ ጨክኖ እንደዚህ እንደማይል እኮ ስለማውቅ ነው። የሆነ ነገር ሆኗል።
ምንም አልሆነም ኤዱ። ሰላም ሰላም፣ ውድ የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ አለን ይመስገነው። እንግዲህ ዛሬ በእኔ ቤት ከች ብያለሁ ለመጀመሪያ ጊዜ እና እንዴት ናችሁ? እኛ ደህና ነን ይመስገነው። እና ቤተሰቦቼ ትላንትና ተገናኝተን አንዋርንም ይቅርታ ጠይቄው ኤፊንም ደውዬለት ይቅርታ ተደራርገን ነው የተለያየ ነው። እና ዛሬ እንግዲህ በእኔ ቤት መጥቻለሁ። እንዴት ናችሁ? ይሄ ቻናል ከተከፈተ በኋላ አመስግኛችሁ አላቅም። እናንተ ውድ ቤተሰቦቼ ዛሬ እንግዲህ በጣም አመሰግናለሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። እንግዲህ ዛሬ ወደ እናንተ በሚገርም ሀሳብ መጥቼላችኋለሁ። ኤዱዬ prank እናደርጋታለን። ማለትም ያው ከኤፊ ጋር ተደዋውለን ነበር፣ አውርተን ነበር። ይቅርታ ከተጠያየቅም በኋላ ትንሽ ከተጨዋወትም በኋላ በዛው ኤዱን prank ላደርጋት ነው ብዬ ሀሳብ ነግሬው ነበር እና እሱም በሀሳቤ ተስማምቶ አሪፍ ሀሳብ ነው ብሎኛል። እና ሀሳቡ ምንድን ነው? ኤፍሬም አይመጣም፣ እዛው ነው የሚቆየው። እነ ጋሽዬ አትሄድም ብለውታል እና እዛ ነው የሚያሳልፈው። እሱ ሊነግርሽ ደብሮታል እና እኔ ዛሬ ይሄንን ላወራሽ ነው የመጣሁት እና ኤፍሬም አይመጣም ምንም ማድረግ አይቻልም ምናምን ነገር ብዬ እነግራታለሁ። ኤዱ እንደምትደነግጥ በጣም እርግጠኛ ነኝ። የምታሳየው action አብረን እናያለን። ኤፊም በነገራችን ላይ ደውዬለት ነበር፣ አሪፍ idea ነው ብሎኛል። እና መሀል ላይ ደግሞ ኤፍሬምን ደውለን እናስገባዋለን። ስለዚህ ቤተሰቦቻችን ዛሬ ኤዱዬ አለቀላት። ምክንያቱም የሚገርም prank ነው፣ የሚገርም idea ነው ብዬ አስባለሁ። እናንተም እንደምትዝናኑበት ተስፋ አድርጋለሁ። ኤዱ ደውዬላታለሁ። ኤዱን ታውቋታላችሁ፣ ቶሎ ነው prank የምትሆነው። ከኤፊ ጋር ደግሞ ሲሆን ይበልጥ በጣም ትደነግጣለች። ትንሽ ይከፋታል ነገር እንግዲህ አስከፍተናትም ቢሆን እናስደስታታለን። ያለን አማራጭ እሱ ነው እና በጣም እኔ ራሱ ሀሳቡ እንዴት እንደመጣልኝ አላቅም። እንደዚህ አይነት ሀሳብ ብዙም prank አልችልም። በእርግጥ ግን በጣም እንደሚያስደነግጣት ተስፋ አድርጋለሁ። እና ኤዱ የምታሳየው action አሁኑ ሳስበው በጣም ነው የሚገርመኝ። ስለዚህ የበዓል ስላልደወለችልኝ እንኳን አደረሰ ስላላለችኝ መሀል ላይም ስላልተደዋወልን እኔ ግድ prank ማድረግ አለብኝ፣ እሷ ማስደንገጥ አለብኝ። ስለዚህ ቤተሰቦቻችን እሷን ለማስከፋት እሷን ለማስለቀስ ቆርጠን የተነሳ ነው ማለት ነው። ስለዚህ ቤተሰቦቻችን አሁን ኤዱዬ ትመጣለች። ስትመጣ እንግዲህ ያው ታውቃላችሁ ትንሽ ኮስታራ ነኝ፣ ያው ፊቴ ቶሎ አይፈታም። Prank ለማድረግ ትንሽ ፊቴ የሚመቻል ነገር ይመስለኛል። ስለዚህ ኤደንን በደንብ አስከፋታለሁ፣ በደንብ አስደነግጣታለሁ። ደግሞ መሀል ላይ ኤፊም ስለሚገባልኝ ደውዬለት ቀጥታ አስገባዋለሁ። እሷን prank ለማድረግ አሪፍ idea ነው ብዬ አስባለሁ። ሌላ ብዙ ሀሳቦች አስቤ ነበር፣ ግን ይበልጥ ኤፊ እዛ ስለሆነ በዚህ ትንሽ ስላልመጣ ምናልባት ይህን ክፍተት ልጠቀምበት ብዬ ነው። ኤዱም ይህን ሀሳብ በእርግጠኝነት አታምነውም፣ ግን የምታሳየው action እናያለን ማለት ነው። እንግዲህ ደውዬላታለሁ፣ እስክትመጣ እንጠብቃለን። ቤተሰቡ
እኔ ሁላችሁ እኔን
ኤዱና እንዴት ነሽ?
የምር በቃ እንዴት እየሮጥኩ እንደመጣ ልቤ ልተፋት በቃ ትንሽ ነው የቀረኝ።
ብዙ ሮጥሽ እንዴ?
አዎ እንዴ ስንቴ ነው የደወልከው?
አለ ነገሩ አስጨንቄሻለሁ።
በኤፍሬም ለምጄ እኮ ኤፍሬም ጋር ባይዘው በጣም ነው ማረፍደው እና ዝም ስለሚለኝ ምናምን።
እኔ እንኳን ጨቀጨኩሻ በጣም።
ያ ምን ይለኛል መሰለኝ ኤፍሬም፣ እኔ ሁሌ አንቺን መጠበቅ በቃ እኔ እንደው ምናምን ነይ እሺ አሁን ቀጥይ እና እንደዛ ስለሚለኝ ስለማይቆጠኝ አርፍጄ ነው ሁሌ የምመጣው። እና ኤፍሬም በዚህ አጋጣሚ ይቅርታ።
ይቅርታ፣ ቤተሰቦችንም ሰላም ባያቸው ይቅርታ ጠይቂያቸው።
እሺ እነሱ ለምንድን ነው አዎ ውይ አዎ፣ በጣም ይቅርታ ተሯሩጬ ነው የመጣሁት።
አስጠብቅሻቸዋል?
በጣም እንደዛ ነው። በዛ እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን። አንተ እንዴት ነህ?
እኔ በጣም ደህና ነኝ አለሁ
ሁላችንም ደህና ነን። በጣም ያው ትላንትና የተፈጠረውን ነገር አይታችኋል። ትንሽ አለመግባባት ተፈጥሮ ነበረ ከአኗርም ጋር ከኔም ጋር ከሁላችንም ጋር ምንም ጸባይ የለውም። ሁላችን ጋር ነው የሚጣላው ምናምን።
ኧረ አንቺ ስም አታጥፊ፣ ስነ ስርዓት እንዴ።
Okay ነው ስቀልድ ነው። ያው አለመግባባት ነበር። እሱ የተረዳበት መንገድና እኛ የተረዳንበት መንገድ ይለያይ ነበረ። ግን ተገናኝተን አወራን ምናምን ሁሉም ነገር አስረድተ ነው ይቅርታ ጠይቋል። አንዋርን ትንሽ አስከፍቶት ነበረ። አንዋርንም ይቅርታ ጠይቆታል። ታርቃችሁ እኔን እንደገና ከጨዋታ ውጭ አድርገው እነሱ ምሳ በልተዋል፣ እኔ ሳልበላ።
አኑዬ በነገራችን ላይ ደስ የሚል ነው ጸባዩን በጣም የሚመቸኝ።
አይ በጣም አኗር በጣም አሪፍ ልጅ ነው። በዚህ አጋጣሚ በጣም ነው የምወደው፣ በጣም ነው የምወደው።
Yeah፣ በጣም በጣም።
የዋህ ነው በጣም ምናምን ለሰው even እንኳን ትላንትና እንደዛ እየተናገርከው አንተ ስሜታዊ ሆነህ ነው፣ ግን ከዚህ በላይ ላለመቀያየም ብሎ ጥሎ ነው የሄደው እና ሌላ ሰው ቢሆን አያደርገውም። አንዋርዬ በጣም እንወድሃለን፣ እናከብርሃለን።
እንዴ
ታውቃለህ ደግሞ በ prank ያግዘኛል።
አስቦ እኔ ነኝ እሺ የምወደው ወንድሜ፣ እንደ ወንድሜ በጣም ነው የምወደው።
እውነት ከእኔ አትበልጥም፣ እኔ እወድሃለሁ።
አንቺ ስነ ስርዓት፣ ከእኔ አትበልጭም።
ደህና ነህ?
እንዴት ነሽ?
አለሁልህ።
ሁሉ ሰላም?
ምንድን ነው ካሜራ ይዘህ የጠበቀኝ ደግሞ ዛሬ? ምን ሆንክ ዛሬ?
አይ እኔ እንኳን ምንም አልሆንኩም፣ ግን ትንሽ ያው ምንም አልሆንኩም።
እንኳን ምንም አልሆንኩም። ዋናው ምንም አለመሆናችን ነው።
ዛሬ እኮ የሆነ እንትን ልነግርሽ እኮ ብዬ ማለት ከኤፊ ጋር ትንሽ ተደዋውለን አውርተን ምናምን ነበር።
እኔም ጋር ተደዋውለን አልታስቀናኝ ነው ወይ? እኔም ጋር አውርተን
አይ ያን ያህል እንኳን
ግን ትንሽ ዛሬ ድምፁ ጥሩ አልነበረም።
ያ ዛሬ ትንሽ ድምፁ ልክ አልነበረም።
ነግሮሃል ምን እንደሆነ?
አውርተናል ምናምን ነገር ትንሽ የከፋው አይነት ስሜት ነው የሚሰማሁት። ማለት ትንሽ ስሜቱ ደስ አይልም ነበር ስናወራ የነበረው ስሜት።
ተኝቼ ነው ምናምን ነበር ያለኝ እኔ።
Okay፣ ትንሽ አውርታችሁ ነበር እንዴ?
አዎ ያው እንደዋወላለን እኮ እና ድምጽ ትክክል አይደለም ምናምን ስለው ተኝቼ ነበር ነው ያለኝ። ምን ሆነህ ነው?
ምንም በእርግጥ እሱ ምንም ሆኖ ሳይሆን አንዳንድ ነገሮች ትንሽ ከቤተሰብ ጋር አንዳንድ ነገር ብለውት ነው።
ነጋሼ ጋር ተጣልቶ?
አይ ነው፣ ከነጋሼ ጋር በፍጹም እንደማይጣላማ እናውቀዋለን። ተጣልቶ ምናምን አይደለም።
እኔ እኮ ማርያምን ጠርጥሬ ነበረ። ምን ዋሞት ይሆን እንዴ ምናምን ብዬ ነበር ያሰብኩኝ። እኔ እንደውም ሰሞኑን ወገቡን ትንሽ እያመመው ነው እና ምናልባት በዛ ነበር የመሰለኝ። ምን ሆኖ ነው? ምንድን ነው ያለ?
አዎ ማለት
ማለት ካሜራ ፊት የሚነገር ነገር ነው፣ ግን መጀመሪያ እንዳይደብረው።
ከቤተሰቦች ምንም የሚደበቅ ነገር የለም። ያው ታውቂዋለሽ። አዎ ቤተሰብ ሁሉ ነገር
አይ ነው እሱማ። ግን ያው አንዳንዴ ደግሞ ሰዓቱ ያልሆነ ነገር አለ።
ችግር የለውም ማለት
ከዛ አንጻር ነው እንጂ ከእናንተ የምንደብቀው ነገር ኑሮ አይደለም። ምናልባት ኤፍሬም እንዳይደብረው ብዬ ነው።
አይ ችግር የለውም።
ምንድን ነው እሺ ታዲያ?
እንዴት እንደምነግርሽ እኔም ግራ ገብቶኛል። እንዴት ማስረዳት እንዳለብኝ አላውቅም። እሱም ከብዶታል፣ እኔም ከብዶኛል። ግን ከእሱ ይልቅ እኔ መንገር እንዳለብኝ በጣም ይሰማኛል። እና እንዴት ብዬ ልንገርሽ?
ማለት ትናንትና ደህና አልነበረ እንዴ? ዛሬ በዛሬ ይሄን ያክል ለመናገር የሚከብድ ነገር ምናምን ምን ተፈጥሮ ነው?
ምንም ተፈጥሮ ሳይሆን ያው ታውቂያለሽ ፊ ቡታጀራ እንደሆነ ከነጋሽዬ ጋር ለበዓል ሄዶ እዛ እንደሆነ ታውቂያለሽ። እና ነጋሽዬ እዛ መሄድ አትችልም፣ አዲስ አበባ መሄድ አትችልም።
እነሱ ደግሞ ማለት ለምንድን ነው ግን ነጋሽዬ ግን ለእኔ የማታስቡ? ተው፣ እኔ እኮ ይናፍቀኛል። የሆነ ስራ አለው፣ ምን እንደሆነ ስራ አልነገረኝም። ማለት ያው የቤተሰብ ጉዳይ ነው፣ ያን ጉዳይ ለመጨረስ ነው። ይሄን ደግሞ እኮ ነግሮኛል። ለምንድን ነው ለእኔ ለመንገር አልፈለግም? እና ደግሞ ነጋሽዬ ኤፍሬም ናፍቆኛል ላኩልኝ እባካችን። እሱም ተጨነቀ እኮ።
እነጋሽዬ እዛ አትሄድም ብለውታል። ማለት ከነ አዲስ አበባ እዛ ይመጣል አዎ መኖር ከነ እዛ ላይ ያሳልፍ ነው።
መኖር።
ቤተሰብ እዛ በቃ እዚሁ ነው የምትቀጥለው፣ እዛ አትሄድም።
ለምን?
እኛ ታስፈልገናለህ፣ እዚህ ቤት ማንም የለም። ስለዚህ አንተ እዚህ መኖር አለብህ፣ እዚሁ መቀጠል አለብህ ብለው አውርቶታል እኮ። ስለዚህ ኤፍሬም ደግሞ በጣም ነው የደነገጠው እንደዚህ ሲሉት፣ እሱ ሊያምን አልቻለም። የምሬን እየቀለድኩ እኮ አይደለም።
አልነገረኝም። እና ለምንድን ነው ኤፍሬም ያልነገረኝ? ይሄንን
ኤፍሬም ለአንቺ ሊነግርሽ በጣም ከብዶታል። እንዴት እንደሚያወራሽ እሱ ራሱ ግራ ገብቶታል።
ምን ሊቀሩ ወስኖ ምናምን?
እሱማ አልፈለገም፣ ግን እነጋሽዬ ሊፈቅዱለት አልቻሉም። እዛ በቃ መሆን አለብህ፣ እዛ መቀመጥ አለብህ፣ እኛ እንፈልጋለን፣ ታስፈልገናለህ፣ ቤት ማንም ስለሌለ አንተ መቀመጥ አለብህ ብለውታል። ስለዚህ እሱ መምጣት አይችልም፣ እዛው ነው የሚሆነው የሚችለው።
ለአንተ መቼ ነው የነገረኝ?
ጠዋት አውርተን ነበር።
ኧረ እኔ እንዴ ምንድን ነው prank ነው የምታደርገኝ ነው?
ወይኔ ሄዱዬ ልትረጂኝ አልቻልሽም።
No no፣ እንደዚህ የሚቀልድብኝ አንተ እንዴ! እኔ እና እሱ እኮ ጠዋት አውርተናል። ካላመንክ እደውልለታለሁ። እንዴ እኔ
ኤዲ ያላመንሽኝም እንዴ? የምሬን እኮ ነው። ይኸውልሽ እዛ ማንም የለም
እኮ ማንም እንደሌለ አውቃለሁ፣ ግን ለትንሽ ጊዜ የሆነ ጉዳይ ስላለ ያን ጉዳይ እንጨርሳለን ነው እንጂ የተባለው ሙሉ ለሙሉ ትኖራለህ አልተባለም። ቤተሰቦቻችንን ግራ አታጋባቸው እንዴ።
ግራ እያጋባኋቸው አይደለም። አንቺንም ግራ ላጋባሽ ፈልጌ አይደለም።
እኮ እንደዛ ቢሆን ኤፍሬም ይነግረኝ ነበር ለእኔ። ካሊብ ለምንድን ነው እንደዚህ የምትለኝ?
እሱ ይኸውልሽ እንዴት እንደሚነግርሽ ግራ ገብቶታል። እንዴት እንደሚያስረዳሽ ግራ ገብቶታል።
ደውልለት።
አላመንሽኝም እንዴ?
አዎ።
ግን ይኸውልሽ ሳስደውልለት አንቺ እዚህ ጋር እንዳለሽ መስማት የለበትም። እሱ እንዴት እንደሚያስረዳሽ no አይደለም። ይኸውልሽ እዲ
እንዴ ምን ሆነህ ነው? ኤፍሬም እና እኔ እኮ የምንደባበቀው ነገር የለም።
አውቃለሁ፣ ግን ይህን ሀሳብ አንቺን ሊያስረዳሽ ለአንቺ ሊነግርሽ በጣም ነው የፈራው፣ በጣም ነው የከበደው።
ወይኔ፣ እሺ እሺ፣ ችግር የለውም።
ስለዚህ አንቺ እንዳለሽ አያውቅም። እኔ ብቻዬን እንደሆንኩኝ ነው የሚያውቀው።
እሺ፣ ምን አስፈራው እንዴ? ምንድን ነው የሚያስፈራ ነገር ምን አለ?
ኤዱዬ እሱ በጣም ነው የከበደው።
እሺ ደውልለት፣ የለሁም እኔ።
ቆይ፣ ግን ለምንድን ነው እኔን ልታምኚ ያልቻልሽው?
ካሌባ ምን ነው ማለት ኤፍሬም እኔ የሚደብቀኝ ምንም ነገር የለም። እንደዚህ አይነት ነገር ተፈጥሮ እንኳን ቢሆን ነጋሽዬ እንደዚህ ያሉኝ ብሎ እኔ ነው እንጂ የሚያማክረኝ ከኔ አይደብቅም። ኤፍሬም እኔ የሚደብቀኝ ምንም ነገር የለም። እንደዚህ አይነት ነገር ተፈጥሮ እንኳን ቢሆን ነጋሽዬ እንደዚህ ያሉኝ ብሎ እኔ ነው እንጂ የሚያማክረኝ ከኔ አይደብቅም።
በእርግጥ ከአንቺ እንደማይደብቅ አውቃለሁ። ነገር ግን እሱ በጣም ስለፈራ በጣም ስለደነገጠ ማለትም
እንዴት ነው ምን ነው የሚያስፈራው? ምንድን ነው የሚያስፈራ ነገር አለ?
ቢያንስ እዚህ መራቅ አይፈልግም። እዚህ መሆን ነው የሚፈልገው። ግን ነጋሽ ድንገት ተነስተው ቢያንስ እኔ ትንሽ ቀለል ስላልኩት እኔ ስለቀረብኩት ነው። ከአንቺ በላይ ቀርቤው ሳይሆን እኔ እረዳዋለሁ ብሎ ስላሰበ ነው። ለአንቺ ደግሞ ቀስ ብዬ እንዳስረዳሽ ነው የነገረኝ።
ደውለት ደውለት።
አላመሽኝም።
ደውለት።
ግን አንቺ እዚህ ጋር እንደሌለሽ ነው የሚያውቀው።
ካሌባ እየቀለድክ ከሆነ ግን የምር ግራ እየገባኝ ስለሆነ እንትን እንዳትለኝ። የምሬ ነው።
እየቀለድኩኝ አይደለም።
ሁሉም ሰው ያውቃል ማለት ነው። ኤፍሬም እንደማይመጣ ሁሉም ሰው ያውቃል ማለት ነው።
ጓደኞቹ ነግሯቸዋል፣ አውርቷቸዋል።
አንዋር ያውቃል።
አንዋር ያውቃል። አዎ፣ ግን አንዋር ለአንቺ ሊነግርሽ በጣም ስለደበረው ነው፣ በጣም ስለከፋው ነው፣ ስላልቻለ ነው።
እሺ ደውለት።
እሺ፣ ግን ዝም በይ እሺ። ያው እየደወልኩለት ነው።
እሺ።
Hello ኤፍዬ፣ ሰላም ነው? አለሁልህ። እንዴት ነው ኤፊ? ሁሉ ሰላም ነው። ቆይታ እና ጋሽዬ ሁሉ ሰላም ናቸው?
ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋር እንዴት ናችሁ?
አለን ይመስገን። እኔ የምልህ ኤፍዬ፣ ቅድም ያልከኝ የምርህን ነው እንዴ? የምርህን አትመጣም እንዴ? እዛው ነው የምታሳልፈው? እኔ እኮ ላምን አልቻልኩም።
ለምን ዋሻለሁ? ለምን አታምነኝም?
ማለት እኔ በቃ ኤፍዬ የምርህን ነው? ቆይ ለምንድን ነው የማትመጣው ኤፍዬ?
አይ እዚህ በቃ አንዳንድ ነገሮችን ለማስተካከል ነበር እዛው የመጣሁት። ያ ነገር ስለተራዘመ እዚሁ ደግሞ መቆየት አለበት ተባልኩኝ እና እዚሁ በቃ ልቆይ ወስኛለሁ። ትንሽ እስከ 5 ወር እስከ 6 ወር እዚህ ነኝ። ትንሽ እስከ 5 ወር እስከ 6 ወር እዚህ ነኝ።
በእናትህ ኤፍዬ በጣም
ለዛ ነው በእናትህ።
የሆነ ነገር ባይሆን እንደዚህ አይለይም አውቃለሁ። በእናትህ ካሜራውን አጥፋልኝ።
ኤዱዬ እሱ
እሺ ካሜራውን አጥፋልኝ።
ይኸውልሽ ኤዱዬ፣ እኔ እንዲህ እንድትከፊ እኮ አይደለም። አሁን መፍትሄ መፈለግ ነው ያለብን።
እና ካሪባዬ እንደዛ ነው ያው ገብቷል። ለእሷ አልነገርኳትም። ለእሷ ንገርልኝ በእናትህ፣ ካገኛት ከተገናኛችሁ ንገርልኝ እሺ። እንዳይከፋት ደግሞ በእናትህ።
እሺ።
በቃ እየጋበዝካት ምናምን ነገር ንገርልኝ።
ኧረ እኔ
ልጅቷ እኮ ትንሽ ነገር ነው ሆድ ይብሳታል በእናትህ።
አዎ፣ እሱማ ልክ ነህ። ትንሽ ልጅቷ በጣም ነው የሚከፋት። እኔ ራሱ አሁን እኔ እንዴት እንደማስረዳት ግራ ገብቶኛል። እስቲ እናኗርም አልነግረውም ብለው ነው አይደል? እናኗር ሰምተው ነበር።
አዎ አንዋር ነግሬዋለሁ። ያው እንዳትነግራት ብዬው ነበር አንዋር። አንተ ግን በቃ ከተገናኛችሁ ንገራት።
በቃ እሺ፣ እኔ እንደምንም ብዬ አስረዳታለሁ። ይፍዬ ችግር የለውም።
በቃ ከደ ሁሉ ስራ ምናምን ሁሉ ሰላም፣
ሁሉ ሰላም ነው ይፍዬ። አንተ ጋር ቆይታ ነጋሼ ደህና ናቸው?
እኛ ጋር ደህና ናቸው፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
በቃ እደውልልሃለሁ ይፍዬ።
በቃ ደውልልኝ። ያው እንዳልኩ አድርግ እሺ። ሁሉም ነገር ያው ትንሽ ረጋ ብላት ንገራት።
እሺ፣ ችግር የለውም።
ችግር ካለ አሳውቀኝ፣ ንገረኝ።
እሺ ይፍዬ፣ አሳውቅሃለሁ። ችግር የለውም።
እሺ ካሊባዬ።
እሺ ቻው።
እሺ ቻው።
ምንድን ነው የተፈጠረው?
ሰማሽኝ?
ለምንድን ነው እንደዚህ ያሉ?
ኤዱዬ እኔም ራሱ በጣም ነው ግራ
ነው። አይ ነጋሽዬ እንደዚህ ሊሉት እሱ እኮ ትልቅ ልጅ ነው፣ አትሄድም እዚህ እየተባለ እዚህ ስንት ነገር ትቶ ነው የሄደው። ይሄን ያክል ሊቆይ አይችልም። ምንድን ነው የተፈጠረው? ካሌብ ንገረኝ፣ የምሬን ነው። ምንድን ነው ያሻችሁኝ?
ኤዱዬ አሁን እኔ ምንም እየዋሸንሽ አይደለም። እሱ ከቤተሰብ ትእዛዝ ውጪ አሞት አይደለም።
ድምፁ እኮ ደህና አይደለም፣ ግን
ከፍቶታል። እሱም አሁን ይሄን ወሬ ሲሰማ እሱ ራሱ በጣም ከፍቶታል።
በቃ በእናትህ ንገረኝ፣ ምን ሆኖ ነው?
ኤዱዬ ይኸውልሽ እኔ ምንም
እና ቤተሰብ ቅር ስላለው ነው የሚቀረው
እና ከቤተሰብ ትእዛዝ ውጪ መውጣት እኮ አይችልም።
እንደማይወጣ አውቃለሁ፣ ግን ነጋሽዬ ደግሞ ቅር ሊሉት እንደማይችሉ አውቃለሁ። በዓል ቆይ ብሎ አንድ ሄደው
እሱም እንደዛ አስቦ ነበር ሄደው፣ ነገር ግን እነሱ እንትን ሊሉት አልቻሉም። ይኸውልሽ ኤዱዬ እኔ አሁን ይኸውልሽ
ምን ሆኖ ነው ንገረኝ በማርያም።
ኤዱዬ እኔ ምን ብዬ ላስረዳሽ አሁን? እኔ ምን ብዬ ልንገርሽ አሁን?
አይ ኤፍሬም በእኔ ጨክኖ እንደዚህ እንደማይል እኮ ስለማውቅ ነው። የሆነ ነገር ሆኗል።
ምንም አልሆነም ኤዱዬ። ኤዱዬ እንዲህ ወይኔ በእግዚአብሔር። እሺ ይኸውልሽ ኤዱዬ እንድታለቅሽ አይደለም ኤዱ፣ ይኸውልሽ
ካሜራውን አጥፋልኝ።
ኤዱ ይመጣል እኮ አሁን ትንሽ ጊዜ እኮ ነው። ወይም ከፈለግሽ እኮ ቡታጀራ መሄድ እንችላለን።
እሺ እንሂድ እንሂድ እንሂድ። እኔ አሁን ነው መሄድ የምፈልገው።
ኤዱ ተረጋጊ፣ መጀመሪያ በጣም እኮ እንደ ተረጋጊ ኤዱ፣ እንዴ ተረጋጊ እንጂ።
የሆነ ነገር ሆኖ ነው ኤፍሬም በእኔ አይጨክንም አውቃለሁ።
ምንም አልሆነም። ምንም ሆኖ አይደለም ኤዱዬ፣ ምንም ሆኖ አይደለም። ነገር ግን በቃ ይመጣል እኮ።
እንዴ 5 ወር 6 ወር አልመጣም እያለ
ወይኔ
እንሂድ አሁን። ካሜራውን አጥፋልኝ፣ እኔ መሄድ ነው የምፈልገው። እንሂድ።
ሄዱ please።
ነው የምሄደው አሁን።
እሺ እንሄዳለን፣ ግን መጀመሪያ ተረጋጊ።
ካሌብ ለምንድን ነው የማትረዳኝ? በቃ አንተ ካልክ እኔ እሄዳለሁ።
No ሄዱዬ፣ ሄዱዬ፣ እኔ
ካሌብ በእናትህ የሆነ ነገር
ምንም ኧረ ሄዱዬ ምንም ሆኖ አይደለም። ይኸውልሽ prank ነው። ሄዱ እኔ በእግዚአብሔር እኔ እንዲህ ከፈሸል ብዬ አላሰብኩም። እግዚአብሔር አንቺ ምን ሆነሽ ነው?
ካሌብ በእናትህ በቃ እኔ መሄድ ነው የምፈልገው።
ከኔ ሄዱዬ ምን ሆነሽ ነው እንዴ?
ካሌብ እንደዚህ አይነት ቀልድ አለ እንዴ? ዞር በል እንዴ!
እግዚአብሔር prank
ሁላችሁም ነው የምትቀልዱብኝ ለምንድን ነው?
ይኸውልሽ ሄዱዬ፣ ለማንኛውም ቤተሰብ ተሳክቶልናል፣ ግን እግዚአብሔርን prank ነው። እንዴ ምን ሆነሽ ነው?
እንዴት ኤፍሬም እንደዚህ ይልሃል?
ኤፍሬም ይኸውልሽ መጀመሪያ አንቺ ጋር ከማግኘቴ በፊት፣ አንቺ ጋር ከመደወሌ በፊት ኤፍሬም ጋር ደውዬለት ነበር እና
ስለዚህ ኤደን prank አድርጋት ብሎ ተስማማ ኤፍሬም።
ይኸውልሽ prank ላደርጋት ነው። እግዚአብሔርን የምሬን ነው። ይኸውልሽ ኤድዬ፣ ይኸውልሽ ኤደንን prank ላደርጋት ነው። ስለዚህ መሀል ላይ ደውለልሃለሁ እንደተስማማ ምናምን እንደማትመጣ ተናገር ብዬ አውርቼው ነው።
አንተም ጀመርክ።
እግዚአብሔርን prank ነው። No ያው አንቺ prank ለማድረግ እኮ ተሳክቶልኛል ማለት ነው። በእርግጥ እግዚአብሔርን እንደዚህ ታለቅሻለሽ ብዬ አላሰብኩም። እውነት የምሬን እኮ ነው።
እግዚአብሔር
አንቺ በጣም ስሜታዊ እኮ ሆንሽ። እንዲህ ምን ሆነሽ ነው?
በቃ በእናታችሁ ተረዱኝ። እኔ prank አታርጉኝ በእናትህ አንተ ከዚህ በኋላ እንደዚህ እንዳታረግ።
ኧረ በስመ አብ አንቺ እና እንዲህ በጣም እኮ ነው prank የሆንሽው። እኔ እኮ real እንደዚህ ታለቅሳለች ብዬ በፍጹም አላሰብኩም።
እየባሰኝ እንደሆነ ሲጀመር ማርያምን የምር የደነገጥኩት ጭራሽ ድምፅ ስሰማ ደግሞ ድምፅ እንደዛ ሲሆን የሆነ ነገር የሆነ ነው የመሰለኝ።
በስመ አብ በስመ አብ። በነገራችን ላይ በጣም ይቅርታ እኔ እንደዚህ ስሜት ትሆኛለሽ ብዬ በፍጹም አላሰብኩም።
ኧረ እባክህ ስቅ ነው የፈለግከው።
እግዚአብሔር እንዲህ ምን ሆነሽ ነው? እኔ እኮ ተነጋግረን ቢያንስ በደንብ prank አደርጋታለሁ በቃ በጣም ትናደዳለች ብዬ ነው፣ ግን ታለቅሻለች ብዬ አላሰብኩም ነበር።
የሆነ ነገር የሆነ ነው የመሰለኝ ማርያምን።
ውይ የእኔ እናት በቃ በጣም ይቅርታ prank ነው እና ቤተሰቦች Prank ሆናለች፣ ግን በጣም ነው ያለቀሰች።
ተንቀልቅዬ መምጣቴ
እኔ ራሱ አዘንኩኝ ስታለቅስ። በጣም ይቅርታ prank አስበ ነው።
እንሂድ አሁን እሺ።
እሺ እና ቤተሰቦቻችን ለዛሬው prank አድርገናት እንግዲህ
አሁን እንደጨረስን ለኤፍሬም እንደውላለን። አለቀውም ጌታን ኤፍሬም ይሄን ቪዲዮ ታየዋለህ።
ያ እኔ በጣም
እንዴት እንደምጫወትብን እኔ የማውቀው ማርያም እረፍ ብያለሁ።
ኤፋዬ አባቢ ተሳክቶልናል። እንግዲህ ቤተሰቦቻችን የዛሬው ቪዲዮ ይሄ ይመስላል። ተሳክቶልናል። ቀጣይ እስከንገናኝ እንግዲህ መልካም ቀን መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው።
ወይኔ ራሴ ሁላ አመመኝ የምር።
አይዞሽ አይዞሽ አይዞሽ።